የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንደኛው የሐበሻ ስደት። የአላህ መልእክት ከሰማይ ዘለቀ፣ ብርሃኑም ፈነጠቀ። መልእክተኛው ጥሪውን አንግበው ከተፋሉ። ጥሪው የአንዳንዶችን ቤት ይነቀንቃል፣ በበደል የተገነባ ሕይወታቸውን ያፈርሳል። ከተደበቁበት የክብር ምሽግ አውጥቶ ወደ ሰብአዊ እኩልነት ሜዳ ያጋልጣቸዋል። ስለዚህ መልእክቱን ያነገበና ወደዚያ ብርሃን የተጣራ ምንም ያህል ንጹሕና እውነተኛ ሰው ቢሆን የእነዚህ ሰዎች ጠላት ነው። የተከበረ ኃይላቸው ይነባበርበታል። ይህ መከራ በተከተሉትና ወደ እርሱ በቀረቡት ላይም አይቀርም። ጊዜው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት ከታወጀ 5 ዓመት ሆኖ ነበር። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አላህ በመጣራታቸው፣ የጣዖት አምልኮን በመቃወማቸው፣ የማህበራዊ ሚዛኖችን ለማስተካከልና ፍትህን ለማንገስ በመታገላቸው መከራን ይጋቱ ነበር። እርሳቸው ላይ ከሚደርሰው እንግልት በተጨማሪ ተከታዮቻቸው ለታላቅ አደጋዎች ይጋለጡ ነበር። ከሃዲያን ያስሯቸዋል፣ ይቀጧቸዋል፣ ይደበድቧቸዋል፣ በረሃብና ጥም ይፈትኗቸዋል። በበረሃው ንዳድ የቀለጡ ድንጋዮች፣ እሳት፣ ጅራፍ፣ ሰይፍና የማረሻ ስለት ሳይቀር የቅጣት መሳሪያዎች ነበሩ። እነዚህ ምስኪን የንጹሑ መልእክተኛ ተማሪዎች የሚቀጡበት ይህ ሁሉ መከራ ሃይማኖታቸውን እንዲተው ለማድረግ ነው። ነቢዩ ኃይል አልነበራቸውም። ተከታዮቻቸውን ከነዚህ አረመኔዎች አደጋ መታደግ አይችሉም። የባልደረቦቻቸውን ጭንቅ ሲመለከቱና እዝነት የተሞላው ልባቸው መከራን መመልከት ሲሳነው አላህ መፍትሄ እስኪያመጣ ድረስ ወደ ሐበሻ ምድር ብትሄዱ መልካም ነው፣ በእርሷ ማንም የማይበደልበት ንጉሥ አለ፣ የእውነት ሀገር ናት አሉ ዓለይሂ ሰላቱ ወሰላም። ይህም ይህንን የአላህ ንግግር ያጠነክረዋል። አዑዙ ቢላሂ ሚነ ሸይጣን ረጂም። እናንተ ያመናችሁ ባሮቼ ሆይ፣ ምድሬ በእርግጥ ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔንም ብቻ ተገዙኝ። ነፍስ ሁሉ ሞትን ቀማሽ ናት፣ ከዚያም ወደኛ ትመለሳላችሁ። እነዚያም ያመኑና መልካም ሥራዎችን የሰሩ ከገነት በስሮቻቸው ወንዞች የሚፈሱባቸውን ሰገነቶች በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናሰፍራቸዋለን። የሰራተኞች ምንዳ ምንኛ አማረ! እነርሱ እነዚያ የታገሱ በጌታቸውም የሚመሩ ናቸው። ከተንቀሳቃሽም ምግቧን ለመሸከም የማትችለው ብዙ ናት። አላህ ይመግባታል፣ እርሱ ሰሚው አዋቂው ነውና። ሱረቱል ዐንከቡት ምዕራፍ 24 አንቀጽ ከ56 እስከ 60። በሻዕባን ወር ውስጥ ተሰቃይተው የነበሩት ሙስሊሞች ወደ ሐበሻ ምድር ተሰደዱ። በሃይማኖታቸው ላይ የመጣ ፈተናን ፈርተው ሽሽታቸው ወደ አላህ ነው። ይህም የመጀመሪያው ስደት ሆነ። የሐበሻው ስደት ሰበቦች። ተመራማሪዎች ሙስሊሞች ወደ ሐበሻ ያደረጉትን ሂጅራ ወይም ስደት ሰበብ ምን እንደሆነ የተለያዩ ነጥቦችን ይጠቅሳሉ። ከነዚህ ጥቂቶቹ የሚከተሉት ናቸው። አንደኛ፣ ኢማን ይፋ መሆኑ። ወደ ኢስላም የሚገቡ ሰዎች መብዛታቸው፣ ኢማን ይፋ መሆኑ፣ የመካ ሰዎች ዋና የወሬ አጀንዳ እስልምና መሆኑ ሙስሊሞች ላይ ቅጣት እንዲበዛ አድርጓል። አዙህሪ ከዑርዋ ይዘው በዘገቡት የሐበሻው ሂጅራ ወሬያቸው ላይ እንዲህ ብለዋል። ሙስሊሞች ሲበዙ ኢማን የወቅቱ ርዕሰ ዜና ሲሆን፣ የመካ ከሃዲያን የሆኑት ሙሽሪኮች በአላህ ባመኑት የጎሳ አባላቶቻቸው ላይ ቅጣት ማዝነብ ጀመሩ። ያስሯቸዋል፣ ይቀጧቸዋል፣ በሃይማኖታቸው ሰበብ ይፈትኗቸዋል። ይህ ሁኔታ አስከፊ ደረጃ ላይ ሲደርስ መልእክተኛው ላመኑባቸው ሰዎች በምድር ላይ ተበተኑ አሏቸው። እነርሱም የአላህ መልእክተኛ ሆይ ወዴት እንሂድ ብለው ጠየቁ። ወደዚህ ብለው ነቢዩ ወደ ሐበሻ አመለከቱ። ሁለተኛ፣ ከሃይማኖት ፈተና መሸሽ። ሰዎቹ ሀገራቸውን ትተው የሚሸሹት በሃይማኖታቸው ሰበብ ከሚገጥማቸው አደጋ ለመሸሽ ነው። ይህ ምክንያት ትልቁ የስደታቸው ሰበብ ነው። ኢብኑ ኢስሐቅ እንዲህ ይላሉ። የመልእክተኛው ባልደረባ የሆኑት ሙስሊሞች ወደ ሐበሻ ተሰደዱ። የተሰደዱትም በዲናቸው የሚገጥማቸውን ፈተና ለመሸሽ ነው። ሶስተኛ፣ ዳዕዋውን ከመካ ውጪ ለማሰራጨት። ኡስታዝ ሰይድ ቁጥብ እንዲህ ይላሉ። ከዚህ በኋላ መልእክተኛው መልእክታቸውን የሚያሰራጩበት ከመካ ውጪ የሆነ ማዕከል ፈለጉ። እምነት የሚጠበቅበትና ነፃነቱን የሚያገኝበት ማዕከል፣ መካ ውስጥ ከገጠመው በደልና ፈተና ርቆ የሚቆይበት መሬት፣ መልእክቱ በነፃነት የሚሰበክበት፣ አማኞች የሚጠበቁበት ማዕከል። ይህ ነው እንደኔ ቀዳሚው የመጀመሪያው የሐበሻ ሂጅራ ሰበብ። ስደቱን ያከናወኑት ነፍሳቸውን ለማዳን ብቻ ነው የሚል እምነት ካለ መረጃን የተደገፈ አይመስለኝም። እንዲያ ቢሆን ኖሮ ከቤተሰቦቻቸው ጥበቃ ማግኘት የሚችሉ የታላላቅ ቤተሰቦች ልጆች ተሰደው ጥበቃን የሚሹና ትልልቅ የቅጣት አጋጣሚዎችን ያስተናገዱት ድሆችና ባሮች ሳይሰደዱ አይቀሩም ነበር። ተቃራኒው ነበር የሆነው። ደካማዎቹ ተቀምጠው ኃያሎቹ ተሰደዱ። ብርቱ ቅጣት የገጠማቸው የሚሳደዱና መከራና ፈተና የሚገጥማቸው ባሮችና ድሆች ተቀምጠዋል። የታላላቅ ጎሳዎች አባላት የነበሩ ሙስሊሞች ግን ተሰዷል። እነዚህን ከስደት የሚያብቃቃ ከፈተናና ከችግር የሚጠብቅ ቤተሰብ ነበር። ከተሰደዱት መሃል አብዛኞቹ የዚህ አይነት ከለላ ማግኘት የሚችሉ የቁረይሽ ጎሳ አባላት ነበሩ። ፕሮፌሰር ሙኒር አልገድባንም ይህን ሐሳብ ይጋራሉ። እንዲህ ይላሉ። ይህ የኡስታዝ ሰይድ ግንዛቤ ብዙ የነቢዩና የባልደረቦቻቸው ገድሎች የሚያግዙት ታላቅ ግንዛቤ ነው። እንደኔ አመለካከት የሐበሻ ሙሃጂሮች የደረሱበት የኋላ ውጤት ራሱ ይህንን ያጠናክረዋል። የየትሪብ ወይም የመዲና ስደት እስኪሳካ ድረስ መልእክተኛው ሙሃጂሮቹ ከሐበሻ እንዲመለሱ አልፈለጉም። እንደውም የበድር፣ የኡሑድና የኸንደቅ ዘመቻዎችን ከዚያም የሑደይቢያ ስምምነትን አድርገው እስኪያበቁ ድረስ የሐበሻ ስደተኞች እንዲመለሱ አልፈለጉም። እስከዚህ ድረስ በነበሩት 5 ዓመታት ውስጥ መዲና የተረጋጋች ሀገር አልነበረችም። በየጊዜው ለቁረይሾች ጥቃት የምትጋለጥ ከተማ ነበረች። የመጨረሻው ሰፊ ጥቃት የኸንደቁ ጥቃት ነበር። ከዚያም መልእክተኛው ዓለይሂ ሰላቱ ወሰላም መዲና ውስጥ ልባቸው ረጋ። መዲና ጸጥ ያለችና ሰላማዊ የሙስሊሞች ዋና ማዕከል መሆኗን አረጋገጡ። ከሙሽሪኮች የሚቃጡ ጥቃቶችም ቆሙ። ይህን ጊዜ ነው መልእክተኛው ዓለይሂ ሰላቱ ወሰላም ሙሃጅሮች ከሐበሻ እንዲመለሱ ያዘዙት። አሁን መዲና በአደጋ የተከበበችና በድንገት የመካ ሰዎች እጅ ትወድቃለች የሚሉበት ስጋት የላቸውም። ስለዚህ ሐበሻን የጥንቃቄ ጊዜ ተለዋጭ የዳዕዋ ማዕከል አድርጎ መያዙ አያስፈልግምና ትተዋት እንዲሄዱ አደረጉ። ፕሮፌሰር ዲሩዛህም ተለዋጭ የዳዕዋ ስርጭት ማዕከል ማበጀት የሐበሻው ስደት ዓላማ እንደነበር ያምናሉ። እንዲህ ይላሉ። ልብን የሚያረጋጋ ምርጥ ሐሳብ አለኝ። ሐበሻ በዘመኑ የክርስቲያን መንግስት ያላት ሀገር ስለነበረች እርሷ ውስጥ ሰፊ የዳዕዋ መድረክ ይገኛል። ስለዚህ የሐበሻ ሂጅራ ዓላማ አዲስና ተለዋጭ የዳዕዋ ማዕከል መፍጠር ነበር። ጃዕፈር የሙሃጂሮቹ መሪ ተደርጎ መላኩ የዚህ ሐሳብ ጠቋሚ መረጃ ነው። የሐበሻው ስደት ለአዲሱ ነቢያዊ አስተምህሮና ተሐድሶ ወይም ዳዕዋ አማራጭ ማዕከል ለመፍጠር የተደረገ ለመሆኑ የነጃሺና የአንዳንድ ሀበሾች መስለም ጥሩ ማሳያ ነው። ሌላ ይህን ሐሳብ የሚያጠናክር ነጥብ አለ። ወደ ሐበሻ የተደረገው ስደት በነቢዩ ዓለይሂ ሰላቱ ወሰላም ምክርና መመሪያ እንደሆነ ሁሉ ከሐበሻ የመመለሱም ትዕዛዝ የመጣው ከእርሳቸው ነው። ቡኻሪ ላይ አሻዕሪያዎች የተሰኙት የየመን ጎሳዎችን ሐበሻ ላይ ሲያገኟቸው ጃዕፈር እንዲህ ማለታቸው ተዘግቧል። የአላህ መልእክተኛ ወደዚህ እንድንመጣ አዘውናል። እዚሁም እንድንቆይ ይፈልጋሉ። እናንተም ከኛ ጋር እዚሁ ቆዩ እያሉ ዶክተር ሰልማን አልዓውዳ ይህንኑ ሐሳብ ይደግፋሉ። ይህም ማለት ሰዎቹ ወደ ሐበሻ የመጡት ውስን ተልእኮ ኑሯቸው ነበር። ወደ አላህ ዲን ከመጣራት የበለጠ ምርጥ ተልእኮም አይኖርም። የእነርሱም ተልእኮ እርሱ ነበር። አራተኛ፣ ሙስሊሞች አማን የሚሆኑበትን ቦታ መፈለግ። ይህ የመልእክተኛው ዓለይሂ ሰላቱ ወሰላም የደህንነት እቅድ የንጹህ ምዕመናን ሕይወት ለመጠበቅ የታለመ ነው። ለዚህ እቅድ ደግሞ ሁነኛ ቦታ ሐበሻ ነበረች። ይህን ሚናዋንም ሐበሻ ኢስላም ይፋ እስከሆነበትና የክህደት ማዕበል የሚያጠፋውን አጥፍቶ ረጭ እስኪል ድረስ ተወጥተዋለች። ይህ ሐበሻ ሁሉ ሊኮራበት የሚገባው ታላቅ ገድል ነው። ሐበሾችንም በኢስላም ታሪክ ውስጥ በወርቅ ቀለም ያስጻፈ ታሪክ ነው። ሶሓቦቹ ሐበሻ ውስጥ ሰላም አግኝተዋል፣ ልባቸውም ረክቷል። ይህን ኡሙ ሰላማም እንዲህ ሲሉ ይመሰክራሉ። የሐበሻን ምድር ከረገጥን አንስቶ ምርጥ ጠባቂያችን ከሆነው ነጃሺ ጋር ጥሩ ጉርብትና አግኝተናል። በሃይማኖታችን ሰበብ ከሚቃጣብን መከራን ተጠበቅን። አላህን ያለ ከልካይ አመለክነው። ለምን ሐበሻ ተመረጠች? ነቢዩ ዓለይሂ ሰላቱ ወሰላም ሐበሻን የመረጡበትን ምክንያት ማወቅ ለሚፈልግ ሰው የሚረዱ ጥቂት ነጥቦች አሉ። አንደኛው ነጥብ የነጃሺ ፍትሐዊነት። ይህን ከረሱላችን ዓለይሂ ሰላቱ ወሰላም ንግግር ማግኘት እንችላለን። ባልደረቦቻቸውን ወዲህ ሲልኩ እንዲህ ነበር ያሉት፦ ወደ ሐበሻ ምድር ብትሄዱ መልካም ነው። እርሷ ውስጥ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለ። ሌላኛው ነጥብ የነጃሺ ደግነት። የአላህ መልእክተኛ የሐበሻውን ንጉሥ ለማወደስ ከተናገሯቸው ቃላት መሃል የሚከተለውን እናገኛለን። ሐበሻ ውስጥ ነጃሺ የሚባል ደግ ንጉሥ አለ። እርሱ ዘንድ ማንም አይበደልም። ይህን ደግነትም ለሙስሊሞች ባደረገው እንክብካቤ አሳይቷል። የልቡን ንጽሕናም ቁርአንን ባዳመጠ ጊዜ ባወረደው እንባ አረጋግጧል። በመሲሕ ዒሳ ላይ የነበረው እምነት ትክክለኛ ነበር። ሌላኛው ነጥብ ሐበሻ የቁረይሾች የንግድ ስፍራ ናት። የቁረይሾች የኢኮኖሚ ዋልታ ንግድ ነበር። በአረቢያ ደሴት ውስጥ ደግሞ ሐበሻ እንደ ዋና የንግድ ማዕከል ትታሰብ ነበር። አንዳንድ ሙስሊሞች ለንግድ በመጡበት ተመልክተዋት ይሆናል፣ ወይም ወደ እርሷ ከመጣ ሰው ስለ እሷ የሰሙት ነገር ይኖራቸው ይሆናል። አልጠበሪ ወደ ሐበሻ ስደት የተደረገበትን ምክንያት ባቀረቡበት ጽሑፋቸው ላይ እንዲህ ብለዋል። ሐበሻ የቁረይሾች የንግድ ስፍራ ነበረች። እርሷ ላይ ይነግዱ ነበር። ከእርሷም ጥሩ ጥቅም፣ ሰላምና ሲሳይ ያገኙ ነበር። ሌላኛው ነጥብ ሐበሻ ሰላም የሰፈነባት ሀገር መሆኗ። በጊዜው ከአረቢያ ደሴት ውጪ ሰላምና ደህንነት የነበረበት እንደ ሐበሻ ያለ ሀገር አልነበረም። እንደሚታወቀው ደግሞ ሐበሻ ከቁረይሾች ተጽዕኖ ነፃ የሆነች፣ የእነርሱን መመሪያ የማትከተል ሀገር ናት። ይህ ከአረብ ጎሳዎች የተለየ ግምት ይሰጣታል። ኢብኑ ኢስሐቅ ሐበሻ ለስደት ማዕከልነት የተመረጠችበትን ምክንያት ባስረዱበት ጊዜ ያነሱት ሐዲስ ላይ እንዲህ የሚል እናገኛለን። እርሷ የእውነት ሀገር ናት። እርሱ ዘንድ ማንም የማይበደል ንጉሥ በእርሷ ውስጥ አለ። እርሷ የእምነት ሀገር ናት፣ ንጉሷም ፍትሃዊ ነው። ይህ ደግሞ የሰላማዊ ሀገር መገለጫዎች ናቸው። ሌላኛው ነጥብ መልእክተኛው ሐበሻን መውደዳቸውና ስለ እርሷ ማወቃቸው። እዚህ ላይ የምንጠቅሰው የኢማም አዙሁሪን ሐዲስ ነው። እንዲህ ይላል፦ ሐበሻ መልእክተኛው ሊሰደዱባት ከሚሹባቸው ሀገራት መሃል ተወዳጇ ነበረች። ምናልባት ይህ ፍቅርና ውዴታ ሰበብ ይኖረው ይሆናል። የነጃሺ ፈጣንና ፍትሃዊ ዳኝነት።
የወቅቱ ሐበሾች ክርስቲያኖች መሆናቸውና ክርስትና ከጣዖተኞች በተሻለ ለኢስላም የቀረበ መሆኑ፣ መልእክተኛው ስለ ሐበሻ የሚያውቁት ብዙ ነገር መኖሩ፣ በተለይም ኡሙ አይመን የተባለችው አሳዳጊያቸው ሐበሻ እንደመሆኗ ከእርሷ የቃረሟቸው የሐበሻ ገድሎችን ያውቁ ነበር። በእነዚህና በሌሎች ምክንያቶች መልእክተኛው ዓለይሂ ሰላቱ ወሰላም ሐበሻን እንዲወዱ እንዳደረጋቸው ይታሰባል። የስደተኞቹ አወጣጥ። የአላህ መልእክተኛ ባልደረቦች መካን የለቀቁት ልክ ከነብይነት በኋላ በ5ኛው ዓመት ላይ በረጀብ ወር ውስጥ ነበር። ምናልባት እዚህ ሐበሻ የደረሱት ወርሃ ሻዕባን መጀመሪያ አካባቢ ነው። 10 ወንዶችና 4 ሴቶች ነበሩ። ሴቶቹ 5 ናቸው የሚልም ዘገባ አለ። ቁረይሾች ከመንገድ ወደ መካ ሊመልሷቸው ሞክረው ነበር። ዱካቸውን ተከትለው የባህር ዳርቻው ድረስ ደርሰው ነበር። ነገር ግን ሙስሊሞች ቀድመው ባህሩን ተሳፍረው ነበርና ሊደርሱባቸው አልቻሉም። አወጣጣቸውን የሚጠቁሙ ዘገባዎችን ስንመለከት በሚስጥር እንደወጡ የሚጠቁሙ ዘገባዎችን እናገኛለን። ለምሳሌ አልዋቂዲ እንደዘገቡት በድብቅና በቀስታ ወጡ ይላል። አልጠበሪይም እንዲሁ አይነት ዘገባ አስፍረዋል። ሙስሊሞቹ ሐበሻ እንደደረሱ ነጃሺ የአክብሮት እንክብካቤ አደረገላቸው። ቤተሰቦቻቸውና ሀገራቸው ላይ ያላገኙትን ደህንነትና ሰላምም ሰጣቸው። የስደተኞቹን ስም በጥሞና ያጤነ ሰው ችግር ይደርስባቸው የነበሩ ቢላልን፣ ኸባብንና አማርን የመሰሉ ድሆችና ባሮችን ስም አያገኝም። በተጻራሪው የባለ ሀብትና የአለቆች ቤተሰብ አባላትን በብዛት ያገኛል። ቁረይሽ ውስጥ ታላቅ ስፍራ ያላቸው የጎሳ አባላት ቤተሰቦችን ያገኛል። በእርግጥ የማዕረግ ባለቤት ከሆኑ ቤተሰቦች የወጡት ሙስሊሞች መከራ አልደረሰባቸውም አይባልም። ነገር ግን መከራው የጎሳ ጥበቃ በማያገኙት ባሮች ላይ ይበረታል። በተለይም በቁረይሽ ማህበረሰብ ውስጥ ለጎሳ ክብር ታላቅ ግምት ይሰጣልና ፈተናው ለድሆቹ ይከብዳል። የሂጅራ ግቡ ከጭንቅ መሸሽ ብቻ ቢሆን ኖሮ ከማንም በላይ መሰደድ የሚገባቸው እነዚህ ድሆችና ባሮች ናቸው። ምክንያቱም እነርሱ ዘብ የሚቆምላቸውና መከራቸውን የሚካፈል ጎሳ አያገኙም። ኢብኑ ኢስሐቅና ሌሎች ዑለማዎች የደካሞቹን ስቃይ ጠቅሰው መሰደዳቸውን አለማስፈራቸው ንግግራችንን ይበልጥ ያጠናክርልናል። ስለዚህ የሂጅራን ሰበብ የሚያጠና ሰው አሳሳቢ የሆኑ ሌሎች ምክንያቶች ላይ ይደርሳል። ሰሓቦችን ወደ ሐበሻ ያሰደደው ስቃይና መከራ ብቻ ሳይሆን የትልልቅ ቤተሰብ አባላትን የሚያስመርጥ ሌላ ተልእኮ አለ። በአንድ ጎን ቁረይሾች ሐበሾችን አሳምነው ስደተኞቹን ወደ መካ ለመመለስ ይችሉ ይሆናል። በሌላ ጎን የልጆቻቸው ስደት የሚያነቃንቃቸው ብዙ ቁረይሾች አሉ። መካ ለተወላጆቿ ጠባለች ብለው የሚነሱ ወገኖች ቁረይሽ ውስጥ ይፈጠራል። በሶስተኛ ጎን ደግሞ እነዚህ ስደተኞች ለሃይማኖታቸው ሲሉ በሚያደርጉት ጉዞ ላይ እምነታቸውን ከአጥናፍ እስከ አጥናፍ ያደርሳሉ። ምናልባት ለጥሪያቸው ምቹ የሆነች ስፍራን ያገኙና የጎሳዎቻቸው አእምሮና ልቦና ለተዘጋበት ጥሪያቸው ክፍት የሆነ አእምሮና ልቦና ያገኙ ይሆናል። ሙስሊሞች ስደቱ ከተጀመረ 3 ወር ያህል ኖሩ። መካ ውስጥ ደግሞ በሙስሊሞች ሕይወት ውስጥ ታላቅ ለውጥ የሚፈጥር አዲስ ክስተት ተከስቷል። ከዚህ በፊት ያልነበረ አዲስ ነገር ሆኗል። ይህ ክስተት ሙስሊሞች በሃይማኖታቸው ላይ ተስፋ እንዲጥሉ ያደረገ ክስተት ነበር። ዳዕዋቸው መካ ውስጥ ሳይቀር እያበበ እንደሚሄድ ተስፋ የተጣለበት ክስተት ነው። በእነዚህ የጥቂት ወራት ውስጥ የነቢዩ አጎት ሐምዛ ኢብኑ ዓብዱል ሙጠሊብና ዑመር ኢብኑ አልኸጣብ ሰለሙ። የነቢዩ አጎት መጀመሪያ ዘረኝነቱ ገፋፍቶት ሰለመ። ከዚያም አላህ ልቡን ከፈተለትና እምነቱ ረጋ፣ ንያውም ተስተካከለ። ሐምዛ ከቁረይሽ ወጣቶች መሃል ኃይለኛ የሚባል አይነት ነበር፣ ጉልበተኛ ነበር። እርሱ ወደ እስልምና ሲገባ የአላህ መልእክተኛ ኃይላቸው እያየለ እንደሆነ ቁረይሾች ተረዱ።
አጎታቸው እንደሚጠብቃቸውና ከሚቃጡባቸው አደጋዎችም እንደሚከላከልላቸው ተገነዘቡ። ስለዚህ አንዳንድ ይፈጽሟቸው የነበሩትን በደሎች ተው። ሐምዛ ከሰለመ በኋላ ዑመር ኢብኑል ኸጣብ ተደገሙ። ዑመርም ማንም የማይደፍራቸው ኃይለኛ ሰው ነበሩ። እርሳቸው ሲሰልሙ ሶሓቦች እርሳቸውንና ሐምዛን መከላከያ አድርገው መያዝ ጀመሩ። ከዚያም ለቁረይሾች የማይበገሩ ሆኑ። እነዚህ ታሪክ የማይዘነጋቸው ሁለት ሶሓባዎች ናቸው። የሰለሙት ሙስሊሞች ወደ ሐበሻ ከተሰደዱ በኋላ ነው። የእነርሱ መስለም ለሙስሊሞች ልቅናን ጨምሯል። የሙሽሪኮችን አንገትም ሰብሯል። የመልእክተኛው ባልደረቦች ከድብቅ ዳዕዋ ወደ ይፋ ጥሪ ተሸጋግረዋል። እምነታቸውንም በግልጽ እንዲናገሩ አድርጓቸዋል። ዓብዱላህ ኢብኑ መስዑድ እንዲህ ብሏል። የዑመር መስለም ታላቅ ገድ ነበር። ወደ መዲና መሰደዳቸው ደግሞ ታላቅ ድል ነበር። የመሪነት ዘመናቸው ደግሞ እዝነት ነበር። እኛ ካዕባህ አጠገብ መስገድ አንችልም ነበር። ዑመር ሲሰልሙ ግን ቁረይሾችን ታገሏቸውና ካዕባ አጠገብ ሰገዱ። እኛም ተከትለናቸው ሰገድን። ዓብዱላህ ኢብኑ ዑመር እንዲህ ይላሉ። ዑመር የሰለሙ ቀን ማን ይሆን ከቁረይሾች መሃል መስለሜን የሚነግር ጥሩ ወሬኛ ብለው አሰቡ። ከዚያም ጀሚል ቢን ሙዓመር አልጁመሒ ፈጣን ወሬ አድራሽ እንደሆነ ሲነገራቸው በጠዋት ወደ እርሱ ጋር ለመሄድ ተነሱ። እኔም ምን ሊያደርጉ ይሆን ብዬ ተከተልኳቸው። ከዚያም ልክ ሲያገኙት ጀሚል ሆይ፣ እኔ መስለሜንና ወደ ሙሐመድ ሃይማኖት መግባቴን አላወክም እንዴ አሉት። በአላህ እምላለሁ ገና ዑመር ለተናገሩት ንግግር ምላሽ ሳይተነፍስ መጎናጸፊያውን እየጎተተ ሄደ። ዑመርም ተከተሉት፣ እኔም አባቴን ተከተልኩኝ። ሰውየው ልክ የተከበረው መስጊድ ደጃፍ ላይ ሲደርስ እናንተ የቁረይሽ ህዝቦች ሆይ፣ እነርሱ ከካዕባ ዙሪያ ተሰብስበው ነበር። የኸጣብ ልጅ ከሃዲ ሆነ ብሎ ጮኸ። ከኋላው እየተከተሉ ውሸቱን ነው፣ እኔ ሰለምኩኝ እንጂ አልካድኩም፣ በአላህ ጌትነትና በመልእክተኛው ሙሐመድ ነቢይነት አምኛለሁ እያሉ ይጮኻሉ። ከዚያም ቁረይሾቹ ዘለሉ፣ ተጋደሉት፣ እርሱም ተጋደላቸው። ፀሐይ መሃል አናታቸው ላይ እስኪሆን ድረስ ታገሉ። ከዚያም ደከማቸውና ዑመር ተቀመጡ። ቁረይሾቹ አናታቸው ላይ ቆመው ሳሉ እርሳቸው ግን የሻችሁን ስሩ፣ በአላህ እምላለሁ 300 ብቻ እንኳን ብንሆን ሀገሩን ወይ ትተውልናላችሁ ወይ እንተውላችኋለን እንጂ አላርፍም ይሉ ነበር። ስለዚህ ሙስሊሞች ከሐበሻው ሂጅራ በፊት ከነበሩበት ሁኔታ የተሻለ ተጨባጭ ላይ ደርሰዋል። በሐምዛና በዑመር ትከሻ ስር መደበቅ ችለዋል። የማይታሰበውን ካዕባ አቅራቢያ መስገድም ቻሉ። በይቱል አርቀም ኢብኑ አቢል አርቀም ቤት መደበቃቸውም ቀራ። በይፋ እምነታቸውን መግለጥ ቻሉ። የቁረይሾች አረመኔያዊ ቅጣትም ጋብ አለ። ይህ ለሙስሊሞች አዎንታዊ ለውጥ ነው። ከሐበሻው ሂጅራ በፊት ይኖርበት የነበረው ሁኔታቸው ተለውጧል። ይህንን መደበቅ ይቻላል? እነዚህ ለውጦች ወደ ሐበሻ ምድር በመድረስ እዚያ ያሉት ስደተኞች እንዳይሰሙ ማድረግ ይቻላል? በተለይም በጅዳ በኩል የሚተላለፉት የባህር ተጓዦች ወሬውን አያደርሱትም ተብሎ ይጠበቃል? በፍጹም። ወሬው በጊዜ ነው የሚደርሳቸው። በዚህ ዜናም እንግዶቹ እጅግ እንደሚደሰቱ አያጠራጥርም። ከዚያም ሀገራቸውን እንደሚናፍቁ ግልጽ ነው። ይህ ተፈጥሯዊ ስሜት ነው። የከተማዎች አውራ ወደ ሆነችው ቀያቸው ለመመለስ ቋመጡ። ወደ ቤተሰቦቻቸው ለመመለስ ተነሱ። ልባቸውን በሚያደፋፍረው ዜና በመመራት ገሰገሱ። ወደ ጥንታዊቷ ምርጧ የአላህ ሀገር፣ ወደ ዕድሜ የጠገቡ ቤት መካ። የሐበሻ ሙሃጅሮች ሐምዛና ዑመር መስለማቸውን ሲሰሙ ወደ ሀገራቸው ተመለሱ። ምክንያቱም የእነዚህ ሰዎች መስለም የሙስሊሞችን ኃይል ያጠናክራል ብለው ያምናሉና። ነገር ግን ይህ ምኞታቸው አልተሳካም። ቁረይሾች የእነዚህን ሁለት ሰዎች መስለም በአዲስ አካሄድ ተቃወሙት። በአንድ በኩል እኩይ ተንኮላቸውን፣ በሌላ በኩል ደግሞ ጭካኔያቸውን የሚያሳዩ አዳዲስ እርምጃዎችን ወሰዱ። የቅጣት መሳሪያዎችን ጨመሩ። አዳዲስ የማስፈራሪያ መንገዶችን ቀየሱ። አዲስ ያመጡት መሳሪያ ክፉ ነበር። መልእክተኛውንና ተከታዮቻቸውን ከኢኮኖሚያዊና ማህበራዊ ጉዳዮች ማግለል ነበር አዲሱ መሳሪያ፣ ማዕቀብ። ክስተቱ ሰፊ ትንታኔ ስለሚያሻው እዚህ ላይ ዝርዝሩን ማውራት አያስፈልግም። ዋናው ነገር የተሻለ ነገር ይገጥመናል ብለው ከሐበሻ የመጡት ስደተኞች ድጋሜ የሚያስከፋቸው ነገር ገጠማቸው። አሁንም ስደቱ ወደ ሐበሻ ነበር። ከመጀመሪያው የበዛ ቁጥር ያላቸው ስደተኞች በድጋሜ ወደ ሐበሻ አመሩ። ሁለተኛው የሐበሻ ስደት። ኢብኑ ሰዓድ እንዲህ ይላሉ። ከመጀመሪያዋ ስደት ወደ መካ ሲመለሱ ህዝቦቻቸው ይበልጥ ጠነከሩባቸው፣ ቤተሰቦቻቸው አየሉባቸው፣ ታላላቅ ግፎችንም አዘነቡባቸው። ከዚያም ተመልሰው ወደ ሐበሻ እንዲሰደዱ መልእክተኛው ዓለይሂ ሰላቱ ወሰላም አዘዙ። ይሄኛው ስደት ከመጀመሪያው የከፋ ነበር። ከቁረይሾች በኩል መጠነ ሰፊ ፈተናዎች ገጥሟቸዋል። ቁረይሾች ነጃሺ ለስደተኞቹ ስላደረገው ጥበቃ ሰምተው ነደዋል። ከዚያም ወደ ሐበሻ ዳግመኛ ተሰደዱ። የቀድሞው ስደት ላይ ከነበሩት ውጪ ብዙ አዳዲስ ስደተኞች ተጨምሯል። ቁጥራቸውም ኢብኑ ኢስሐቅና ሌሎችም እንዳሉት የወንዶቹ 83 ነበር። ይህ ዐማር ኢብኑ ያስር ከነርሱ ጋር ነበረ ካልን ነው። ዐማርን ካልቆጠርነው ቁጥራቸው 82 ይሆናል ማለት ነው። ትክክለኛው ይህ ቁጥር ነው ይላሉ ሼኽ አስሱሀይሊ። ኢማም አልዋቂዲ፣ ኢብኑ ዑቅባና ሌሎችም ይህን ይደግፋሉ። ሴቶቹ ደግሞ 18 ነበሩ። 11ዱ የቁረይሽ ጎሳ አባላት ናቸው። ሰባቱ ደግሞ ቁረይሾች አይደሉም። ይህ ቁጥር አብሯቸው የተሰደዱና እዚያው ሐበሻ ውስጥ የተወለዱ ሕፃናቶችን አያካትትም። ቁረይሾች ስደተኞቹን ለመመለስ ያደረጉት ጥረት። የቁረይሽ አለቆች ሐበሻ ውስጥ ስደተኞቹ በአማን መኖራቸውን፣ መረጋጋታቸውን፣ መኖሪያ መመስረታቸውን፣ አላህን ያለ ከልካይ ማምለክ መጀመራቸውንና የነጃሺን አቀባበል ሲመለከቱ ምክር ጀመሩ። በስብሰባቸውም ነጃሺ ስደተኞቹን ወደ ሀገራቸው እንዲመልስ የዲፕሎማሲ ሥራ መስራት እንዳለባቸው ተስማሙ። ይህን ለማሳካት ሙስሊሞችን ከንጉሱ የሚነጥል ዘዴ ማሰብ ጀመሩ። ነገር ግን ይህን የዲፕሎማሲ ጥረት ለማድረግ የተላከው ልዑክ ሳያስበው ኢስላምን ጠቀመ። ልዑክ ከጠነሰሰው ሴራ በመነሳት በስደተኞቹ መሪ በጃዕፈርና በንጉስ መሃል የተካሄደው ውይይት የነጃሺን መስለም በማበሰር ተጠናቀቀ። ከዚያም ንጉሱ የስደተኞቹን ደህንነት በእንክብካቤና በጥንቃቄ ለመያዝ ክቡድ ቃል ኪዳኑን ገባ። የነቢዩ ዓለይሂ ሰላቱ ወሰላም ባለቤት የሆኑት ኡሙ ሰለማ ቢንት አቢ ኡመያ ቢንት አልሙጊራን ዋቢ በማድረግ በተዘገበ ሐዲስ ላይ እንዲህ ሲሉ እናገኛቸዋለን። የሐበሻን ምድር እንደረገጥን ምርጥ ጠባቂው ነጃሺ ዘንድ አረፍን። በሃይማኖታችን ሰበብ ከሚቃጣብን መከራ ዳንን። ያለ ችግር አላህን ማምለክ ጀመርን። የሚያስከፋንን ነገር እንኳን አልሰማንም። ቁረይሾች ደግሞ ይህን ሲሰሙ በእኛ ጉዳይ ላይ ተማከሩ። በኋላም ሁለት ጠንካራ የሆኑ መልእክተኞችንና መካ ውስጥ አለ የሚባልን ስጦታ በሙሉ አስጭነው ሊልኩ ተስማሙ። ነጃሺ ሊወዷቸው ይችላል ያሏቸውን በጊዜው መካ ውስጥ ውድ የሚባሉ የቆዳ ምርቶችን ሰበሰቡ። ከአማካሪዎቻቸውና ቀሳውስቶች መሃል አንዱም ሳይቀሩ ሁሉም ስጦታ ያዙ። ለዚህ ተልእኮም ዓብዱላህ ኢብኑ አቢ ረቢዓ ቢን አልሙጊራ አልመኽዙሚይንና ዐምር ቢን አልዓሲ ቢን ዋኢል አልሰህሚይን አምባሳደር አደረጓቸው። ነጃሺን ከማናገራችሁ በፊት ለእያንዳንዱ አማካሪ ስጦታውን እንድትሰጡ፣ ከዚያም ለነጃሺ ስጦታውን ስጡት፣ ከዚያም ስደተኞቹን ሳያወያይ እንዲመልሳቸው ጠይቁት ብለው አዘዟቸው። ኡሙ ሰለማ ቀጥለዋል። መልእክተኞቹ ወደ ነጃሺ ሀገር ደረሱ። እንደተባሉት አደረጉ። እያንዳንዱን አማካሪ በመንገድ ላይ ሲያገኙት ስጦታውን ይሰጡታል። ነጃሺን ከማናገራቸው በፊት ስጦታውን አዳርሰው ጨረሱ። ለቀሳውስቶቹ እንዲህ አሏቸው፣ ሃይማኖታቸውን ክደው ከመካ ወደ እናንተ ሀገር የመጡ ቂል ወጣቶች አሉ። የጎሳዎቻቸውን ሃይማኖት ትተዋል፣ ወደ እናንተ ሃይማኖትም አልገቡም። እኛም ሆነን እናንተ የማታውቁት አዲስ ሃይማኖት አምጥተዋል። ታላላቅ የመካ አለቆች እነዚህን ጅሎች ወደ መካ እንድንመልስ ልከውናል። ንጉሱን በእነርሱ ጉዳይ ላይ ስናናገረው እንዲያስረክበን ምከሩልን፣ እንዳያነጋግራቸውም አድርጉልን። የጎሳ አለቆቻቸውና ሕዝቦቻቸው ስለ እርሱ ይበልጥ ያውቃሉ፣ ነውራቸውንም ይረዳሉ። ቀሳውስቱም ተስማሙ። ከዚያም ለነጃሺ ስጦታቸውን አቀረቡ፣ ተቀበለ። ከዚያም እንዲህ ሲሉ ጉዳያቸውን አቀረቡ። ንጉሥ ሆይ፣ ሃይማኖታቸውን ክደው ከመካ ወደ እናንተ ሀገር የመጡ ቂል ወጣቶች አሉ። የጎሳዎቻቸውን ሃይማኖት ትተዋል፣ ወደ እናንተ ሃይማኖት አልገቡም። እኛም ሆነን አንተ የማናውቀው አዲስ ሃይማኖት አምጥተዋል። ታላላቅ የመካ አለቆች እነዚህን ጅሎች ወደ መካ እንድንመልስ ልከውናል። ከአባቶቻቸውና አጎቶቻቸው ዘንድ ነው። እነዚህን እንድትመልሳቸው ይሻሉ። የጎሳ አለቆቻቸውና ሕዝቦቻቸው ስለ እነርሱ ይበልጥ ያውቃሉ፣ ነውራቸውንም ይረዳሉ፣ የተወገዙበትንም ምክንያት ያውቃሉ። ኡሙ ሰለማ አሁንም ቀጠሉ። ዓብዱላህ ኢብኑ አቢ ረቢዓህና ዓምር ኢብኑ አልዓሲ ንግግራቸውን እንዳበቁ በንጉሱ ዙሪያ ያሉት ቀሳውስት ንጉሥ ሆይ፣ እውነታቸውን ነው፣ የራሳቸው ጎሳዎች የተሻለ ጥበቃ ይሰጧቸዋል። በምን እንዳወገዟቸው ያውቃሉ። ለመልእክተኞቻቸው አስረክብና ወደ ሕዝቦቻቸውና ሀገራቸው ይመልሷቸው አሉ። ይህ ንግግር ከመልእክተኞቹ ንግግር ይበልጥ ነጃሺ አናደደው። ከዚያም እንዲህ አለ፣ በፈጣሪ እምላለሁ አሳልፌ አልሰጣቸውም፣ አልሞክረውም። የኔ ጎረቤት የሆኑትን ሀገሬ ላይ ያረፉትን ከሌሎች ይበልጥ እኔን መርጠው የመጡትን ሰዎች ሳላማክራቸውና በመልእክተኞቹ የቀረበባቸው ክስ እውነተኛ መሆኑን ሳላረጋግጥ አሳልፌ ልስጥ? በፍጹም አይሆንም። ክሱ እውነት ከሆነ ወደ መጡበት እመልሳቸዋለሁ፣ ሐሰት ከሆነ ደግሞ እከላከልላቸዋለሁ። ሀገሬ ውስጥ እስካሉ በጥሩ ጉርብትናዬ ስር አኖራቸዋለሁ አለ። በጃዕፈርና በነጃሺ መሃል የተደረገው ውይይት። ከዚያም ነጃሺ የመልእክተኛውን ባልደረቦች አስጠራ። ጥሪውን እንደሰሙ ተሰባሰቡ። ንጉሥ ጋር ስትቀርቡ ምን ልትሉት ነው ተባባሉ። ምንም ቢከሰት መልእክተኛውን ዓለይሂ ሰላቱ ወሰላም ያስተማሩንና ያዘዙንን መናገር ነው ያለብን ብለው ተስማሙ። ወደ ነጃሺ ሲመጡ ቀሳውስቱን ሁሉ ጠርቶ መጽሐፎቻቸውን ዘርግተው አገኙት። ከጎሳዎቻችሁ የተለያያችሁበትና ወደ አንድም ሕዝብ ሃይማኖት ያልገባችሁበት ሃይማኖታችሁ ምንድን ነው ብሎ ጠየቃቸው። ንጉሱን ያናገረው ጃዕፈር ኢብኑ አቢ ጣሊብ ነበር። እንዲህ አለው፣ ንጉሥ ሆይ፣ እኛ መሐይማን ሕዝቦች ነበርን። ጣዖታትን የምናመልክ፣ በክት የምንበላ፣ የምናመነዝር፣ ዝምድናን የምንቆርጥና የጉርብትናን መብት የምናጓድል ነበር። ከኛ ኃያሉ ደካማውን ይበላል። በዚህ ሁኔታ ላይ እያለን አላህ መልእክተኛ ላከልን። ዘሩንና እውነተኝነቱን የምናውቀው፣ ታማኝነቱንና ጭምትነቱን የምናውቀውን ሰው ነቢይ ያደረገልን። ወደ አላህ ጠራን። እርሱን በብቸኝነት እንድናመልከው፣ አባቶቻችን ያመልኳቸው የነበሩ ከእንጨትና ከድንጋይ የተጠረቡ አማልክትን እንድንተው፣ እውነት እንድንናገር፣ ዝምድናን እንድንቀጥል፣ ጥሩ ጎረቤቶች እንድንሆን፣ ከእርም ነገሮች እንድንታቀብና የሰዎችን ደም እንዳናፈስ አዘዘን። ከዝሙት፣ ከሐሰት ንግግር፣ የየቲምን ገንዘብ ከመብላትና ጭምት የሆኑ ሴቶችን በዝሙተኝነት ከማንቋሸሽ ከለከለን። አላህን በብቸኝነት እንድናመልከው፣ በእርሱ ላይ ምንንም እንዳናጋራ አዘዘን። ሶላት እንድንሰግድ፣ ዘካ እንድንሰጥና ጾም እንድንጾም አዘዘን። ኡሙ ሰላማ አሁንም ቀጥለዋል። ጃዕፈር የኢስላምን መርሆች ለንጉሱ ዘረዘረና እንዲህ ሲል ቀጠለ። ከዚያም አመንነውና ይዞት የመጣውን መንገድ ተከተልን።
አላህን ብቻ ማምለክ ጀመርን። በእርሱ ላይም ምንንም አናጋራም። እርም የተደረገብንን ነገር ሁሉ ተውን፣ የተፈቀደልንን ያዝን። ከዚያም ህዝቦቻችን ድንበር አለፉብን፣ የስቃይ ውርጅብኝ አወረዱብን። በሃይማኖታችን ላይ ሊፈትኑን አላህን እንድንተውና ወደ ጣዖት አምልኮ እንድንመለስ ፈለጉ። ድሮ እንፈጽማቸው የነበሩ ውግዝ ነገሮችን እንድንፈጽም አስገደዱን። በደላቸው ሲበዛና ስንጨነቅ በሃይማኖታችን ላይ ሲፈትኑን ወደ ሀገርህ መጣን። ከሌሎችም አንተን መረጥን፣ ጥበቃህንም ፈለግን። ንጉሥ ሆይ እንዳንበደልም ባንተ ወደድን። ነቢያችሁ ይዞት ከመጣው መልእክት ውስጥ የምታቀርብልን ይኖርሃል አሉ ንጉሡ። አዎ አለ ጃዕፈር። አንብብልኛ አለ ነጃሺ። ከሱረቱ መርየም የመጀመሪያዎቹን አነበበለት። ነጃሺ አለቀሰ። እምባው ጺሙን አራሰው። ቀሳውስቱም ተላቀሱ። እምባቸው መጽሐፎቻቸውን አረጠበ። ከዚያም ይህና ሙሳ ይዞት የመጣው መልእክት ከአንድ መስኮት የሚወጡ ናቸው። ሂዱ በቃ፣ በፈጣሪ እምላለሁ አሳልፌ አልሰጣችሁም፣ አልሞክረውም አለ። ስደተኞቹን ለመመለስ የተደረገ ዳግመኛ ሙከራ። ኡሙ ሰለማ መዘገባቸውን ቀጥለዋል። ሁለቱ የቁረይሽ መልእክተኞች ከቤተ መንግስት ሲወጡ አምር ወላሂ ንጉሱን የሚያስከፋ ነውራቸውን ጠዋት እነግረዋለሁ አለ። ከዓምር የተሻለ ዓብዱላህ ኢብኑ አቢ ረቢዓ ለኛ ያዝንልን ነበር። እንዲህ አታድርግ፣ ምንም ቢነቅፉን ዝምድና አለን አለው። ዓምር ግን በአላህ እምላለሁ የመርየም ልጅ ዒሳ ባሪያ ነው እንደሚሉ አስረዳለሁ አለ። ከዚያም በነጋታው በጠዋት ወደ ንጉሱ ሄደና ንጉሥ ሆይ እነርሱ ስለ ዒሳ ክፉ ንግግር ይናገራሉ፣ አስጠራቸውና ምን እንደሚሉ ጠይቃቸው አለ። ነጃሺ አስጠራን። ወላሂ እንዲህ አይነት ጭንቅ ወድቆብን አያውቅም። ተሰበሰብንና ተማከርን። ንጉሱ ስለ ዒሳ ከጠየቀ ምን ልንል ነው አልን። ከዚያም ወላሂ ምንም ይምጣ አላህና መልእክተኛው ያስተማሩንን ሁሉ እንናገራለን ተባባልን። ከዚያም ወደ ንጉሱ ስንገባ ስለ ዒሳ ምን ትላላችሁ ብሎ ጠየቀን። ጃዕፈር ኢብኑ አቢ ጣሊብ እንዲህ አለ፣ ነቢያችን ያስተማረንን እንላለን። ዒሳ የአላህ ባሪያ መልእክተኛና መንፈሱ ወይም ሩሑ ነው። ወደ ድንግል መርየም ያደረገው የይሁን ቃሉም ነው። ነጃሺ እጁን ወደ መሬት ሰደደና አንዲት ዘንግ አነሳ። ከዚያም ዒሳ አንተ ካልከው የዚህን ዘንግ ያህል እንኳን አያልፍም አለ። ይህ ሲናገር ቀሳውስቱ አጉረመረሙ። በፈጣሪ እምላለሁ ብታጉረመርሙም ይህ ነው እውነታው አለ። ከዚያም እናንተ ሂዱ፣ በእኔ መሬት ውስጥ አማን ናችሁ። እናንተን የማረከ ይከፍላል። ከእናንተ አንድ ሰው እንኳን አሳልፌ ለመስጠት ተራራ የሚያህል ወርቅ እንኳን ቢቀርብልኝ አላደርገውም። ስጦታቸውን አንፈልግም፣ መልሱላቸው። በአምላኬ እምላለሁ ፈጣሪ ንግስናዬን ሲመልስልኝ ጉቦ አልበላኝም። በንግስናዬ ጉቦ ልቀበል አላደርገውም አለ። ሁለቱ መልእክተኞችም ተዋርደው ወጡ። ያመጡት ስጦታም ተመለሰባቸው። እኛም ከምርጡ ጠባቂያችን ከነጃሺ ጋር በሰላም ኖርን ትላለች ኡሙ ሰለማ ረዲየላሁ ዐንሃ። የነጃሺ መስለም። ነጃሺ ሰለመ፣ በነቢዩ መልእክተኝነትም አመነ። በጥመት ላይ የነበራቸውን ጽናት፣ ለስህተት ያላቸው ጉጉት፣ በተለወጡና መሰረተ ቢስ በሆኑ እምነቶች ላይ ያላቸውን እርግጠኝነት፣ አእምሮአቸውን ለመጠቀም የማይሹ ወግ አጥባቂና ያለፈን ነገር ስህተት ቢሆንም እንደ ጽድቅ የሚመለከቱ ሞኞች መሆናቸውን ተመልክቶ መስለሙን ከህዝቦቹ ደብቆ ነበር። ከአቢ ሁረይራ ተይዞ በተዘገበው ሐዲስ ላይ ነቢዩ ነጃሺ የሞተ ቀን ጥሪ አደረጉ። ለሰላት የሚሰበሰቡት ሜዳ ላይ ወጥተው ባልደረቦቻቸውን አሰለፉ። ከዚያም አራት ተክቢራዎችን በማድረግ የሩቅ የጀናዛ ሰላት ወይም ሰላት አልጋኢብ ሰገዱበት የሚል እናገኛለን።
ከጃቢር ኢብኑ ዓብድላህ ተይዞ እንደተዘገበው የአላህ መልእክተኛ ነጃሺ የሞተ ቀን እንዲህ አሉ፦ ዛሬ ቀን ደግ ሰው ሞተ፣ ተነሱና በጓደኛችሁ አስሐማ ላይ ስገዱበት። አላህ መልካም ስራውን ይውደድለትና ብዙ ዑለሞች የነጃሺ ሞት ከሂጅራ በኋላ 9ኛው ዓመት ላይ በወርሃ ረጀብ ላይ ነበር ይላሉ። መካ ከመከፈቷ ከሂጅራ በኋላ 8ኛው ዓመት ላይ ነው የሚሉም አልጠፉም። የሐበሻ ሂጅራ አስተምህሮች፦ አንደኛ፣ ሸረኞችና ከሃዲያን ስቃይ ካዘነቡባቸው በኋላም ሙእሚኖች በሃይማኖታቸው ላይ መጽናታቸው እውነተኝነታቸውን ይመሰክራል። የእምነታቸውን ንጽህናም ያሳያል። የነፍሳቸውን ጽዳት ያሳብቃል። የልብ እርጋታን ለሃይማኖታቸው መስዋዕትነት በመክፈል ያገኙታል። የአእምሮ እረፍትን በሃይማኖት ሰበብ በሚያገኛቸው ስቃይ ይለኩታል። ቃል የተገባላቸውን የፈጣሪያቸው ውዴታ ናፋቂዎች ናቸው። አካላቸውን ከሚያገኘው ቅጣት ጋር የማይወዳደር ፍቅር ከጌታቸው እንደሚያገኙ ተስፋ አላቸው። ምክንያቱም እውነተኛ ሙእሚኖችን የሚቆጣጠርና እንቅስቃሴያቸውን የሚመረምረው መንፈሳቸው ነው። እነርሱ ጋር ከመንፈሳቸው የሚቀበሉትን ትዕዛዝ ለመፈጸም የሚከፍሉት መስዋዕትነት ኢምንት ነው። አካላቸው ከሚፈልገው እረፍትና ጣፋጭ ሕይወት መንፈሳቸው የጠየቀችውን እንግልትና ስቃይ ያስቀድማሉ። ያኔም ሆነ ዛሬ የሙስሊሞች ዳዕዋ የሚሳካው እንዲህ አይነት ሙስሊሞች ሲፈጠሩ ነው። ሁለተኛ፣ ሂጅራን ስናስብ በቅድሚያ ልባችን ውስጥ የሚመጣው ነቢዩ ዓለይሂ ሰላቱ ወሰላም ለባልደረቦቻቸው ያላቸው እዝነት ነው። የእነርሱን ሰላምና ደህንነት እጅግ ይናፍቁ ነበር። እነርሱ ዘንድ ማንም የማይበደል በመሆኑ ንጉሱ ጋር እንዲሄዱ አዘዟቸው። ንጉሱ ጋር እጅግ አስደሳች እረፍት አገኙ። ፊቶች ወደ ሐበሻ እንዲዞሩ ያደረጉትና ለስደተኞቹ ደህነኛ ስፍራ የመረጡት እርሳቸው ናቸው። በዚህ ሁኔታ የመጀመሪያዎቹን ሙስሊሞች ጠበቋቸው። ይህ በየዘመኑ ላሉ የሙስሊም መሪዎች ትምህርት ነው። ለኢስላማዊው ዳዕዋ ደህንነትና ጥበቃ አስፈላጊውን እቅድ ማዘጋጀት አለባቸው። ጥሪው የሚመሰረትበት አማን የሆነ የዳዕዋ ማዕከል ያስፈልጋል። ዋናው የዳዕዋ ማዕከል ላይ አደጋ ከተከሰተም ተለዋጭና ጊዜያዊ ማዕከል ማዘጋጀት ያስፈልጋል። ምክንያቱም ንጹህ ምዕመናን የዳዕዋ ሀብቶች ናቸው። ስለዚህ ለእነርሱ አስፈላጊውን ጥበቃ ማድረግ ያስፈልጋል። አንድ ሙስሊም ከአላህ ዲን ውጭ ካሉ የምድር ሰዎች ሁሉ የተሻለ ዋጋ አለው። ሶስተኛ፣ የሐበሻው ሂጅራ ዓላማ ብዙ ነበር። ስለዚህ እነዚህን ዓላማዎች ለማሳካት መልእክተኛው የተለያዩ አቅጣጫዎችን ነበር የተከተሉት። የኢስላምን አቋሞች ከማብራራትና የቁረይሾችን ጭካኔ ከመግለጽ አንስቶ የሕዝብ እምነት የሙስሊሞችን ጉዳይ በፍትህ እንዲመለከት ሐሳብ እስከ ማስለወጥ ድረስ ሰርተዋል። ልክ የአሁኖቹ መንግስታት ፖለቲካዊ አጀንዳዎቻቸውን ወደ ህዝብ በመበተን የብዝሃ ህዝብን አመለካከት በእነርሱ አቅጣጫ ላይ ለማድረግ እንደሚጥሩት ስደቱ አዲስ የዳዕዋ ማዕከል ለማግኘትም ጭምር የተደረገ ነው የምንለው ለዚህ ነው። ለዚህ ነው የመጀመሪያዎቹ ሶሓቦች በጃዕፈር መሪነት የተላኩት። ከዚያም ሌሎች ሶሓቦችም ተከትለው ወደዚህ የተመሙት። አራተኛ፣ የነቢዩ የአጎት ልጅ ጃዕፈር፣ አማቻቸው ዑስማን እና ልጃቸው ሩቀያ ከመጀመሪያዎቹ ስደተኞች ግንባር መገኘታቸው የመሪ ቤተሰቦችና ዘመዶች የመጀመሪያዎቹ ገፈት ቀማሾች መሆን እንዳለባቸው ጥልቅ ግንዛቤ ይሰጠናል። የመሪ ቤተሰቦች ከችግርና ከስቃይ ርቀው ድሆችና ተርታ ሰዎች የሚንገላቱ ከሆነ ነቢያዊውን መንገድ ያላየ ብኩን እንቅስቃሴ ነው የሚሆነው። አምስተኛ፣ ሽሽቱ በሃይማኖት ሰበብ እስከሆነ ድረስ ሀገርን ለቆ መሰደድ ይፈቅዳል። ሀገሪቷ መካ እንኳን ብትሆን፣ ስደቱም ሙስሊም ወዳልሆነ ሀገር ቢሆንም። የሐበሻ ሰዎች ክርስቲያኖች ነበሩ። ዒሳ የአላህ ባሪያ ነው ብለው አያምኑም ነበር። ይህንን ያለፈው የኡሙ ሰለማ ሐዲስ ላይ ተመልክተነዋል። ይህ ስደት ወይም ሂጅራ ስደተኞቹን ሙሃጂሮች አስብሏቸዋል። የሐበሻዎቹ ስደተኞች ባለ ሁለት ሂጅራዎች ወይም አስሓቡል ሂጅረተይን ይባላሉ። አላህ አሳቢቁን አልአወሉን ቀዳሚና የመጀመሪያዎች ብሎ አወድሰዋቸዋል። የዚህን ንግግር ትርጉም ባወሱ ተፍሲሮች ላይ በይዓቱ ሪድዋን ላይ የነበሩትም እነዚሁ ናቸው። እንግዲህ የአላህን ውዳሴ እንመልከት። ይህን ስደታቸውን አላህ አመሰገነው። ምክንያቱም ሰዎቹ ከተከበረው መስጊድ ወደ ክህደት ሀገር ተሰደዱ። ይህን ደግሞ ያደረጉት ሃይማኖታቸውን ለመጠበቅ ነው። በእነርሱና በጌታቸው መሃል ያሉ ጋሬጣዎችን ለማምለጥ፣ ጌታቸውን በጸጥታ ለማምለክ ነበር ምኞታቸው። አገር ጥሎ ያስኮበለላቸው ፍላጎታቸው። ይህ በዘመን የማይሻር ቋሚ ሕግ ነው። ምንጊዜም ቢሆን ብክለት ሲስፋፋ፣ ሙስሊሞች ፍትህ ሲያጡ፣ እውነት በሐሰት ሲሸነፍና ሌላ የተሻለ ሀገር ሲያገኝ ወዲያ መሰደድ ጥሩ መንገድ ነው። ስደት እስከ ቅያማ ድረስ አያቋርጥም። ስድስተኛ፣ መልእክተኛው ሀበሻን የመምረጣቸው ሂደት አንድ ስትራቴጂካዊ ነጥብን ይጠቁማል። ነቢዩ ዓለይሂ ሰላቱ ወሰላም የአካባቢውን ሀገራት ተጨባጭ በአግባቡ ይረዳሉ። ቆሻሻውን ከንጹሑ ይለያሉ። ፍትሃዊውን ከበደለኛው ይለያሉ። ለዚህ ነው ለባልደረቦቻቸው ምቹ የስደት ስፍራ መምረጥ የቻሉት። የዳዕዋ ሰውም ምንጊዜም ቢሆን እንዲህ መሆን አለበት። ከዙሪያው እየተከሰተ ያለውን ሁሉ መረዳት አለበት። የመንግስታትንና የህዝቦችን እንቅስቃሴ መከታተል አለበት። ሰባተኛ፣ የመጀመሪያዎቹ ሙስሊሞች ጋር የነበረው የደህንነት ግንዛቤ ያስደንቃል። ለመጀመሪያው ስደት የወጡበት አወጣጥ ፍጹም ሚስጥራዊ ነበር። ይህን ያደረጉት ቁረይሾች ያሰቡትን አውቀው ቢሆን ኖሮ ሁሉን ነገር ሊያበላሹ ስለሚችሉ ነው። ስደቱም ከ16 ሰዎች ባልዘለለ ቁጥር መደረጉም ለዚሁ ነው። አንዳንድ ወይም ሁለት ሁለት ሆነው ሲወጡ ይህ ቁጥር ትኩረት አይስብም፣ በፍጥነት ለመጓዝም ያመቻል። የነበሩበት ሁኔታ እንዲሁም እንዲጠነቀቁ ያስገድዳቸዋል። ምክንያቱም የስደተኞቹ ቡድን በማንኛውም ወቅት ለክትትልና ለመያዝ ሊጋለጥ ይችላል። ምናልባትም ስደቱ በሚስጥር መቀናጀቱ ቁረይሾች በጊዜ እንዳይነቁ አድርጓቸው ይሆናል። ዘግይተው ሲሰሙም በበኩላቸው ስደተኞቹን ለመመለስ የተቻላቸውን አድርገዋል። ነገር ግን ድካም ብቻ ነበር ያተረፉት። ባህሩ አካባቢ ሲደርሱ ማንንም አላገኙም። ይህ ሁኔታ ሙስሊም ጥንቁቅ መሆን እንዳለበት ያስተምረናል። በዳዕዋ ውስጥ የሚያደርጋቸውን እንቅስቃሴዎች ሁሉ ይፋዊ ማድረግ የለበትም። ምክንያቱም የደህንነት ግንዛቤው ባነሰ ቁጥር ዳዕዋው ለአደጋ ይጋለጣል። ስምንተኛ፣ ቁረይሾች ሙስሊሞች ወደ ሐበሻ መሰደዳቸውን አልወደዱም። ምክንያቱም ስደቱ አሁን ባይሆንም የወደፊት ጥቅማቸውን ይጋፋል። ምናልባት ወደፊት የስደተኞቹ ቁጥር ይጨምራል። ከዚያም ኃይላቸው ይበረታና ለቁረይሾች አደገኛ ይሆናሉ። ስለዚህ ቁረይሾቹ ስደተኞቹን ለመመለስ የተቻላቸውን ማድረግ ጀመሩ። ሙሃጂሮቹን ተከተሏቸው፣ አልደረሱባቸውም። ከዚያም ለነጃሺና ለአማካሪዎቹ የተደረገው የስጦታ ጋጋታ፣ መካ ውስጥ ሆነው ያወጡት የስጦታ አሰጣጥ ዘዴያቸው ያስደንቃል። ከስጦታው ጋር የተያያዘው ንግግርም ረቂቅ ነው። የአምባሳደር አመራረጣቸውም ልዩ ነው። ምክንያቱም ዐምር ኢብኑል ዓስ የነጃሺ ወዳጅ ነበር። ይህ ሁሉ ቁረይሾች ነገሮችን የሚያዩበት መንገድ እጅግ ረቂቅ እንደነበር ያሳያል። ዘጠነኛ፣ ጠላቶቻችንን አሳንሰን መመልከት እንደማይገባ ከዚህ መማር አለብን። እቅዶቻቸውንም ተኝተን መጠበቅ የለብንም። እውነተኛ ግዝፈታቸውን ልንሰጣቸው ይገባናል። እንቅስቃሴያቸውንም ልንቆጣጠር ይገባል። ኃይላቸውን መጋፈጥ የምንችለው እንዲህ ስንሆን ብቻ ነው። አስረኛ፣ ቁረይሾች ያላቸውን ዘዴና ኃይል ተጠቅመው ስደተኞቹ ነጃሺ ፊት እንዳይናገሩ ለማድረግ ሞክረዋል። ነገር ግን አልቻሉም። ምክንያቱም የነጃሺ ፍትሃዊ ስብዕና ተከሳሽን ሳያዳምጥ መፍረድ አልፈቀደም።
ስለዚህ ሙስሊሞች ጉዳያቸውን የማቅረብና ራሳቸውን የመግለጽ ዕድል አገኙ። ከዚያም ጃዕፈር በሚያስደንቅ ጥበብ ተጠቀመበት። እኛም በምናገኘው አጋጣሚ ሁሉ ዲናችንን የማንጸባረቅና መርሆቹን የመግለጽ አቅማችንን ማሳደግ አለብን። 11ኛ፣ ሶሓቦቹ ነጃሺ ሲያስጠራቸው ምንድነው ያደረጉት? ተሰበሰቡና ሁኔታቸውን አጠኑ። ከዚያም ተማክረው ተመሳሳይ አቋም ላይ ደረሱ። ሁሌም ሙስሊሞች እንዲህ መሆን አለባቸው። በመሃላቸው መመካከር ወይም ሹራ ሊኖራቸው ይገባል። በሹራ የሚሰራ ነገር ሁሉ የተሻለ ስኬት ያመጣል። ውሳኔው የብዙ ሐሳቦች ጭማቂ ይሆናል። 12ኛ፣ ከሂጅራ ክስተት የነቢዩን ዓለይሂ ሰላቱ ወሰላም የተርቢያ ስልጠና ንቃት እንመለከታለን። ወጣቱን ጃዕፈርን የሂጅራ አሚር ማድረጋቸው ይህን ያሳያል። ከዚያ ሙሃጂሮቹ ጃዕፈርን የእነርሱ ቃል አቀባይ አደረጉት። ከብስል የቁረይሽ ልዑኮች ጋር እንዲፋጠጥ ሾሙት። ጃዕፈር ለዚህ ኃላፊነት እንዲታጭ ያደረጉት ነጥቦች አሉ። ከነዚህ መሃል ጃዕፈር ለነቢዩ ቅርብ ነው። አንድ ቤት ውስጥ ለረዥም ጊዜያት ኖረዋል። የዳዕዋውን መሪ ወይም ነቢዩን ዓለይሂ ሰላቱ ወሰላም ከማንም በላይ ያውቃቸዋል። ሌላኛው ነጥብ ነጃሺ ፊት የሚደረገው ፍጥጫ የቋንቋ ጥበብና የንግግር ችሎታ ይጠይቃል። በኒ ሐሽሞች ደግሞ ከቁረይሾች መሃል በዚህ ረገድ ምርጥ የሚባሉ ነበሩ። ጃዕፈር ደግሞ የእነርሱ አባል ነው። ሌላኛው ነጥብ ጃዕፈር የነቢዩ የአጎት ልጅ መሆኑ ስለሚሰማው ነገር እውነተኝነት እንዳይጠረጠርና የንጉሱ ልብም እንዲረጋጋ ያደርጋል። ሌላኛው ነጥብ ከነቢዩ ዓለይሂ ሰላቱ ወሰላም የተቀሰመው የጃዕፈር ስብዕናና እርሳቸውን የሚመስለው ውብ ተክለ ሰውነት ተመራጭ አድርጎታል። መልእክተኛው ስብዕናዬንና ተክለ ሰውነቴን ተመሳሰልክ ብለውታል። ስለዚህ ነጃሺ ፊት የሚቆመው አምባሳደር ከእርሱ በኋላ ለሚመጡ አምባሳደሮች በሙሉ ተምሳሌት መሆን አለበት። ለኢስላም ያለው ወገንተኝነት፣ የንግግር ችሎታው፣ ዕውቀቱ፣ መልካም ስብዕናው፣ ትዕግስቱ፣ ጀግንነቱ፣ ጥበቡ፣ ዘደኝነቱና የሚያምረው ተክለ ሰውነቱ ምርጥ የሙስሊሞች አምባሳደር ያደርጉታል። 13ኛ፣ ዓምር ብኑል ዓስ ከብልሃቱና ከአስተዋይነቱ ጋር ለነቢዩና ሰሓቦቻቸው ታላቅ ጥላቻ ከነበራቸው ሰዎች መሃል ነበር። ጃዕፈር ወደ ነጃሺ ከመምጣቱና ከመናገሩ በፊት የቻለውን ማስረጃ በሙሉ ለነጃሺንና አማካሪዎቹን ሞልቷቸው ነበር። በተለይም ስለ ተከታዮቹ ነገሮች አውርቶ ነበር። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጥሪ መካ ውስጥ የእርስ በርስ ፍጅትን ሊያስከትል የሚችል ጥላቻ እያመጣ መሆኑን አስረድቷል። በተለይም ቁረይሾችን ወክሎ እንደመጣ ልዑክ ይህ ንግግሩ ነጃሺ ጋር ታማኝ ነው። በተጨማሪም የነጃሺ ወዳጅ ነው። ሌላኛው ነጥብ የነቢዩ ሙሐመድ ተከታዮች አደገኝነት ልክ መካን እንዳንቀጠቀጡ የነጃሺንም ንግስና ሊያንቀጠቅጡ እንደሚችሉ ነግሮታል። በተለይም ይህን ሐሳብ ቁረይሾች ለነጃሺ ካላቸው ፍቅርና ውዴታ ጋር አያይዞ አቀረበው። እንዲህ አለው፣ አንተ ለኛ ባለውለታችን ነህ፣ ለቤተሰቦቻችን መልካም ትውላለህ፣ ነጋዴዎቻችን አንተ ጋር ጥበቃና ሰላም ያገኛሉ። ስለዚህ ለዚህ ውለታው ምላሽ ቁረይሾች ፈተና ሊያመጡበት የሚሹትን የሙሐመድን ተከታዮች እንዲጠነቀቅ እንደሚመክሩት ገለጸ። ሌላኛው ነጥብ ከሁሉም አደገኛው ደግሞ ስደተኞቹ ከነጃሺ እምነት ያፈነገጡ መሆናቸው ነው። የመርየም ልጅ ዒሳ አምላክ መሆኑን አያምኑ። ስለዚህ እነርሱ በጎሳዎቻቸው እምነት ላይ እንዳልሆኑ ሁሉ በአንተም እምነት ላይ አይደሉም። አዲስ የመጡ ፈተና ቀስቃሾች ናቸው ማለቱ ነው። ሌላኛው ነጥብ የንጉሱን ክብር ዝቅ ማድረጋቸው ሌላው ነውር ነው። ሁሉም ሰው ሲሰግድለት እነርሱ ግን አንገታቸውን እንኳን አያጥፉለትም። እንዲህ አይነት ንቀት እያላቸው እነርሱን ማስጠጋት ለራስህም ስጋት አለው ብሎ አስረዳ ዐምር። እነዚህን የቁረይሽ መልእክተኛን ትችቶች ማፈራረስ የጃዕፈር ጫንቃ ላይ የወደቀ ኃላፊነት ነበር። 14ኛ፣ የጃዕፈር ምላሽ የመጨረሻውን የብስለት ደረጃ የደረሰ ረቂቅ ነበር። ጥልቅ የፖለቲካ ዕውቀትንም ያሳየ ነበር። የእምነት ጥንካሬን፣ የዳዕዋ ጥበብንና የዲፕሎማሲ ዕውቀትንም ያካትታል። እንዲህ ነበር ያደረገው። የጃሂልያን ነገሮች ገለጸ። አዳማጩን በሚያስጸይፍ ሁኔታ አቀረበው። ንጉሱ ዘንድ ያለውን የቁረይሾችን ስዕል ማበላሸት ነበር ዓላማው። ትኩረት ያደረገባቸው ብክለቶችም በነቢያት እንጂ የማይገፈፉ እድፎች ናቸው። እንዲሁም በቆሻሻ በተሞላው ማህበረሰብ ውስጥ ደግሞ የነቢዩን አንጸባራቂ ስብዕና አስቃኘ። ከጉድለት ሁሉ የጠሩ ንጹሕና ልዩ ፍጡር መሆናቸውን አሳወቀ። በዘራቸው፣ በእውነተኝነታቸው፣ በታማኝነታቸውና በጭምታቸው የታወቁ መሆናቸውን ተናገረ። ለነቢይነት የሚያሳጩ ባህሪያት በሙሉ በነቢዩ ዓለይሂ ሰላቱ ወሰላም ስብዕና ላይ እንዳለ አስረዳ። እንዲሁም ጃዕፈር የኢስላምን ውበትና ከሌሎች ነቢያት ጥሪ ጋር ያለውን የመርህ ትስስር ገለጸ። ጣዖትን መተው፣ እውነት መናገር፣ እምነት መወጣት፣ ዝምድናን መቀጠል፣ መልካም ጉርብትና፣ የሰውን ክብርና ደም መጠበቅ፣ ሶላት መስገድ፣ ዘካን መስጠት የሁሉም ነቢያት ጥሪ የሚሽከረከርባቸው ጉዳዮች ናቸው። ነጃሺ አማካሪዎቹ ክርስትና ውስጥ የኖሩ መሆናቸው ይህን የነቢያት ጥሪ እንዲገነዘቡ ያደርጋቸዋል። ሌላኛው ነጥብ ጣዖታትን አናመልክም በማለታቸው ብቻ በቁረይሾች የደረሰባቸውን ግፍ በመግለጽ አዋረዳቸው። እንዲሁም ነጃሺን አሞግሰው ፍትሃዊ እንደሆነና እርሱ ዘንድ ማንም እንደማይበደል ተናገረ። እንዲሁም ከሌሎች እርሱን እንደ ምሽግ እንደመረጡት፣ ከበደልና ስቃይ ለመዳን ወደ እርሱ እንደሸሹ በመግለጽ የዓምርና የባልደረባውን ንግግር አፈራረሰው። የነጃሺንና የአማካሪዎቹን ልብ ማረከ፣ አእምሮአቸውንም ተቆጣጠረ። ነጃሺ በመልእክተኛው ላይ ከወረደው መሃል አንብብልኝ ሲለውም ሱረቱ መርየምን መረጠ። በአማረ ሁኔታም አነበበው። ነጃሺና አማካሪዎቹ እስከሚያለቅሱ ድረስ ማረካቸው። በተለይም ይህን ሱራ መምረጡ የእርሱን ጥበበኝነትን ያመለክታል። ይህ ሱራ ስለ መርየምና ስለ ዒሳ በስፋት ይዳስሳልና። ሌላኛው ነጥብ ስለ ዒሳ ባህሪ በተጠየቀ ጊዜ የተናገረውም አስደናቂ ነው። ዒሳን አምላክ እንደማያደርጉት ገለጸ። ነገር ግን መርየምን ከሚያንቋሽሹ ሐሰተኞችም እንዳልሆኑ አብራራ። ዒሳ ዓለይሂ ሰላም የአላህ መልእክተኛውንና ባሪያው ነው። ወደ ብጽዕት መርየም ያኖረው የይሁን ቃሉና መንፈሱ እንደሆነ አብራራ። እርሷም ንጹሕ ሴት እንደሆነች ተናገረ። ከዚያም ነጃሺ ከዚህ ንግግር አንዲትንም መጨመር አልቻለም። የአንዲት ዘንግ ያህል እንኳን ዒሳ ከዚህ እንደማያልፍ መሰከረ። ሌላኛው ነጥብ ለነጃሺ አይሰግዱም፣ አላህን በእርሱ ሊለውጡ አይሹም። ስግደት ለአላህ እንጂ ለማንም አይገባም። ነገር ግን ንጉሱን አይንቁትም፣ ያከብሩታል። ልክ ለነቢያቸው የሚሰጡትን ሰላምታ ለእርሱ ይሰጡታል። የጀነት ሰዎች እርስ በራሳቸው የሚሰጣጡትን ሰላምታ ይሰጡታል። ሌላኛው ነጥብ ደግሞ በመጨረሻ ነጃሺ የስደተኞቹን እውነተኝነት መሰከረ፣ ንጽህናቸውንም አመነ። የሙሳና የዒሳ አይነት መልእክት ከጅብሪል የተቀበለውን መልእክተኛ ለማገልገልም ቆረጠ። የእርሳቸውን ባልደረቦች በመንከባከብ ወደ አላህ ለመቃረብ ወሰነ። ከቁረይሾች ጋር ያለው ግንኙነት ቢበላሽም እንደማይጎዳና ከነርሱ ንግድ የሚያገኘው ገንዘብ ቢቀርም ምንም እንደማይሆን ለዓምር ነገረው። በዚህ ጥበብና ዕውቀት በፖለቲካ፣ በዲፕሎማሲና በእምነት መድረክ ላይ ቁረይሾች ተሸነፉ። 15ኛ፣ የጃዕፈርና ባልደረቦቹ ገድል ለኢስላም አስተምህሮ ተግባራዊ ማሳያ ናቸው። ሰዎችን በማስቆጣት የአላህን ውዴታ የፈለገ ከሰዎች ተንኮል አላህ ይገላግለዋል።
አላህን በማስቆጣት የሰዎችን ውዴታ የፈለገ ሰው ደግሞ አላህ ለሰዎች አሳልፎ ይሰጠዋል የሚለውን ነቢያዊ አስተምህሮ በእነዚህ ሶሓቦች ተግባር ላይ ተገልጦ እናገኛለን። ክርስቲያኖቹን ሊያስከፋ የሚችል ቢሆንም የአላህን ውዴታ ፈልገው በዒሳ ላይ ያላቸውን እምነት በግልጽ አስቀመጡ። በክርስቲያኖቹ ጥበቃ ስር ቢሆኑም በዚህ ጊዜ አላህ የነጃሺን ልብ አገራላቸው። ውጤቱ ላይ ነጃሺ እውነተኛ ቃሉን ተናገረ። ከተበረዘው የክርስትና ጥሪ የተቃረነ ቢሆንም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጥሪ ሐቀኛ መሆኑን መሰከረ። የንግስናው እግር ይህ እምነት ላይ የቆመ ቢሆንም ነጃሺ እውነቱን መደበቅ አልቻለም። ኋላም ጽንፈኞች አምፀውበት ወደ ትግል አምርተዋል። 16ኛ፣ የዓምር ቢን አልዓስ ወይም አንዱ የቁረይሽ ልዑክ እስልምና የጀመረው ሐበሻ በመጣበት ነው። ይህም የሐበሻ ስደት ካመጣቸው ትላልቅ ትርፎች መሃል የሚቆጠር ነው። ሙሃጅሮቹ ስደት ላይ በቆዩበት ጊዜ ካስገኟቸው ውጤቶች አንዱ ነው። አንዳንድ ዘገባዎች እንደሚሉት ዓምር ኢብኑ አልዓስ በነጃሺ እጅ እስልምናን ተቀብሏል። ይህ እውነት ከሆነ ዓምር በታቢዕ ወይም ነቢዩን ባላገኘ ሰው እጅ የሰለመ ብቸኛው ሶሐባ ይሆናል ማለት ነው። ይህን ዘገባ ኢማም ኢብኑ ሐጀር ጠቅሰውታል። 17ኛ፣ ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ሐቢባን ያገቡበት አጋጣሚም ከዚሁ ስደት ጋር ይቆራኛል። ይህ ጋብቻ ባሏ ሞቶባት እንኳን በእምነቷ በጸናች ሴት ላይ የሚፈጥረው የመንፈስ መነቃቃት ቀላል አይደለም። የጋብቻ ውሉ የተጠናቀቀው ኡሙ ሐቢባ ሐበሻ ውስጥ እያሉ ነው። አቡ ዳውድ በትክክለኛ ወይም ሶሒሕ ሰነዳቸው እንደዘገቡት ኡሙ ሐቢባ የዑበይድላህ ኢብኑ ጃሕሽ ባለቤት ነበረች። ባሏ ሞተባት። ከዚያም ነጃሺ 4000 ዲርሃም እንደ መህር በመክፈል ለነቢዩ ዳራቸው። ከሹርሐቢል ኢብኑ ሐስናህ ጋር አብሮ ወደ እርሳቸው ላካት። ይህን ሐዲስ ከልቡ የተመለከተ ሰው ነቢዩ የሙሃጅሮቹን ሁኔታ በጥሞና ይከታተሉ እንደነበር ይገነዘባል። በችግር ጊዜያቸውም ላይ ሐዘናቸውን ይጋሩ እንደነበር ያውቃል። ትዕግስተኞቻቸውን ያጽናናሉ፣ ጽናታቸውንም ያደንቃሉ። በተለይም ወደ ሐበሻ የተሰደዱትን ሴቶች ታሪክ ስንከታተል ኡሙ ሐቢባ የነቢዩን ድጋፍ ያገኘች ብቸኛ ሴት አትሆንብንም። ወደ ሐበሻ ተሰዳ የነበረችው ሰውዳ ከሐበሻ ወደ መካ ከባሏ ጋር ነበር የተመለሰችው። መካ እንደመጡ ባለቤቷ ሰክራን ቢን ዐምር ሞተ። ከዚያም ነቢዩ ሊያጯት ፈለጉ። በእኔ ጉዳይ ላይ እርሶን ሾሜያለሁ አለቻቸው። ከጎሳሽ አንዱን ሰው እንዲድርሽ እዘዢውና ይዳርሽ አሏት። ሐጢብ ቢን ዐምር ቢን ዐብዱ ሸምስ ቢን ዐብዱ ወዱድን ወከለችውና ዳራት። ሰውዳ ነቢዩ ከኸዲጃ በኋላ ያገቧት የመጀመሪያዋ ሴት ሆነች። ዘገባዎች የነቢዩ ባለቤቶች ከአንድ በላይ የሆኑበትን ጥበብ በጥቅሉ ያሳያሉ። በሌላ በኩል ደግሞ በእንዲህ ባለ ጊዜ ለሴቶች ሊሰጥ የሚገባውን ከፍተኛ ትኩረት ይገልጣሉ። ሌሎች ምክንያቶችንም መደርደር ይቻላል። ለምሳሌ ነቢዩ ኡሙ ሐቢባን ሲያገቡ የበኒ ኡመያዎቹን ጠላትነት ለመቀነስም ነበር። በተለይም የእነርሱ መሪ የነበረውን የአባቷን የአቡ ሱፊያንን ጥላቻ ለማብረድ ነው። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.